ተጣልተን የሚያደርጋቸው ነገሮች በጣም ያሳዝኑኛል። ታውቃለህ፣ የሆነ አኩርፌ ያለው እኮ እኔ ግን አኩርፌ ቁጭ ብዬ ወይ ተኝቼ ይሆናልና በጣም የሚያምር አካሄድ አለው ከኋላ። ማለት hi ብዬ ላኩለት፣ ጠፋክ ብዬ ላኩለት፣ አይመልስም። አዎ፣ ከዛ በኋላ
ማለት እንደ ሌሎቹ አሁን እንደዚህ ተንበርክኮ ምናምን ምናምን ነገር ያ ነገር የለም። በቃ ቁጭ ባልንበት ነው አውጥቼ አሳየዋትኝ። ደነገጠች በጣም፣ ወዲያውኑ እሺ አለችኝ። አደረኩላት። ደስ አለኝ በጣም።
ያው ቶሎ ነው by the way፣ ግንኙነቱ ከጀመረ በትንሹ 2 ወይ ምናምን ወራቶች ውስጥ ነው ቀለበት ያደረገልኝ። ማለት ያው ፈርቶ ነበር እንዳላመልጠው ፈርቷል። ለዛ ነው መሰለኝ። ማለት አብረን ቤት ተከራይተን የማንኖር ከሆነ እንለያይ አልኩትኝ። በቃ እዚሁ ጋር ሳንጀምረው ይቁም እዚሁ ጋር አልኩትኝ። በቃ ማለት በጣም ነው ማፈቅርህ። ማለት ያው አንተ የኔ ስለሆንክ እድለኛ ነኝ፣ ደስተኛ ነኝ። ሲቀጥል ደግሞ በጣም እድለኛ ነኝ። ኤደን እባላለሁኝ። የአዲስ አበባ ልጅ ነኝ። አሁን ላይ የምኖረው ድሬዳዋ ነው። ትንሽ ጊዜ ቆየት አልኩኝ እዛ ከገባሁኝ። ያው እሱ ፍቅረኛዬ ነው።
Okay። መርሃዊ እባላለሁ። የድሬ ልጅ ነኝ። እዛ ነው ተወልጄ ያደግኩት። በጣም መወዳት ፍቅረኛዬ ነች።
ያው የተዋወቅነው ቆይቷል ትንሽ፣ አንድ 3 ወር 4 ዓመት ይሆነናል። ድሬዳዋን የተዋወቅነው እስር ቤት ነበረ። በሆነ አጋጣሚ ማረሚያ ቤት የምንሄድበት ሁለታችንም የተለያየ case ነበረንና እዛ ነው ለመጀመሪያ ጊዜ የተያየነው። እኔም እቃ ለማድረስ ስሄድ እሱም እቃ ለማድረስ ሲገባ ነበረ የተገናኘነው። ያው ተያየን፣ ተያይተን ነው ብቻ ያለፍነው። እኔም እሱን አየሁትኝ እሱም እኔን አየን። የማውራት ነገር አልነበረም፣ አልተነጋገርንም፣ ምን አላልንም። በቃ ለመጀመሪያ ጊዜ እዛ ቦታ ነው የተያየነው።
አዎ፣ ሰው ለመጠየቅ ነበረ እንትን ያልነው እና ሳያት በጣም ተኮሳትራለች። ማለት እኔ ባህሪ የምግባባቸው ሰዎች ማውቃቸው ሰዎች ከሌሉ በጣም እኮሳተራለሁ እና ከኔ የበለጠ እንትን ሲያይ ደነገጥኩና አየኋት። በጣም ትኩረት ሰጥቼ ነው ያየኋትኝ። ከዛ እቃውን አድርሼ ቶሎ ለመውጣት ነው የፈለኩትኝ፣ ለማግኘት እሷን ማለት ነው። ቶሎ ሰጥቼ ስመለስ አጋጣሚ እሷ የለችም እና ማለት በጣም ስላላገኘኋት ደበረኝ። እልህ ሳይሆን አንዳንዴ ትኩረት የሚስብ ነገር የለም፣ ያንን ነው ማለት እኔ ስለምኮሳ አዎ እዛ ሲሄድ እኔ በጣም ኮስታራ ነኝ። የማውቀው ሰው ስለሌለ ማለት ነው። የማውቀው ሰው ሳገኝ በጣም እጫወታለሁ፣ ፈታ ያልኩት ልጅ ነኝ። ግን እሷን ሳገኛት ደግሞ በጣም ተኮሳትራ ሳያት ገረመኝ እና ማዋራት ፈለግኩኝ። ቶሎ አድርሼ እቃውን ስመለስ የለችም። ያው ደግመህ የምንገናኝም አልመሰለኝም። ከዛ ከትንሽ ጊዜ በኋላ ሳይ ኦንላይን ፌስቡክ ላይ friend ኤ ነች። አዎ።
አይ፣ እኔ እንኳን ባህሪ አይደለም፣ ግን ያው አጋጣሚ ሆኖ ነው። እኔም እንደሱ ያው የማውቀው ሰው ምናምን እዛ ስለሌለ ለዛ ነበር የተኮሳተርኩትኝ ስለማላውቀው። እሱንም እኔም ከጀርባው ነው ያየሁት፣ እየሄድኩኝ ከጀርባው ነው ያየሁትና በጣም የሚያምር አካሄድ አለው ከኋላ። ማለት ያው እኔ ኳስም ስለምደግፍ ኳስ ተጫዋቾችን ምናምን ስለማይ እንደ ኳስ ተጫዋች ነው እግሩና እግሩን ከፍቶ ምናምን የሆነች የምታምር አካሄድ ነው ከኋላ የሚሄደውና እንዴ ብዬ እግር እግሩን አየሁትኝ።
እና አይጠፋብኝም እስካሁን ራሱ አካሄዱ በጣም ነው የሚያምረው ነበር ያኔ ያየሁት አካሄዱና በዛ ነው እኔ ያየሁት just አካሄዱን ብቻ ነበረ እንጂ እንደዚህ ወደ ሌላ አስቤ ወይ ምናምን አልነበረም። ግን በቃ አካሄዱ ብቻ በጣም ታምር ነበረ እና እሷን አይቼ እዛው ጋር ማድረግ ያለብኝን ማለት የምጠይቀውን ሰው ጠይቄ ወጣሁኝ። ድጋሚ ለማግኘትም አላሰብኩኝም። ምንም ዝም ብዬ አየሁት አይደለም በቃ ወደድኩት፣ አካሄዱን ነው የወደድኩትኝ እንጂ ሌላ እንትን አልነበረኝ። አዎ እንደዛ ነበር።
ያው ፌስቡኩ ያው ስትጀምር በ hi ነው የምትጀምረው። በጣም ገረመኝ። ማለት በጣም ተመላልሼ ለማዋራት ራሱ ቀናቶች እንትን አሉብኝ። ማለት እሷ ትሆን አትሆን ወይም ደግሞ የሚለውን ነገር ማጣራት። ከዛ በኋላ አጋጣሚ አየኋትኝ መንገድ ላይ እና ወዲያውኑ ልክ ሳያት ገባውና ፌስቡክ ላይ እንትኗን ሳየው match አረገ። ታውቃለህ፣ ምናልባት ያየኋት ልጅ ትንሽ ተቀራርባ ሊሆን ወይም የሌላ ሰው እንትን ሊሆን ይችላል የሚለው ነገር ነው ቀናቶች እንትን ያሉብኝ። ከዛ በኋላ ማዋራት ጀመርኩኝ። ያው ያወራነው አንድ ቀን ሁለት ቀን ምናምን እያለ ፍሬ አፍርቶ እዚህ ደርሰናል።
ነገርካት ነገረሽ ማለት እሱ መሆኑን እዛ እስር ቤት ያየሽው ሰው መሆኑን ምናምን በምን እሱን ምን አወራ?
አይ ማለት hi ሲለኝ እኔም ፌስቡክ ጓደኛዬ እንደሆነ አላውቅም ነበር። ግን ከትንሽ ጊዜያት በኋላ hi ብሎ ሲልክልኝ ቀጥታ፣ ብዙ ጊዜ ደግሞ እኔ text አልመልስም፣ ፌስቡክ ላይ ቆይቼ ነው መልሰው አላይምም እና ቆይቼ ነው አየሁትኝ። ሳየው አይቼዋለሁ face ኡን አንዴ እኔ ሰው ካየው አውቃለሁኝና ከዛ አየሁትኝ ሳየው እሱ ነው። ሰላም ምናምን ተባባልን normally።
አልገረመሽም?
ያው ብዙ አልገረመኝም፣ ግን ያው ፌስቡክ ላይ ጓደኛ ይሆናል ብዬ ምናምን አልጠበኩም። ያው hi ሲለኝ ግን normally እኔ ስራ ላይ ነበርኩኝና በዛም ሰዓት በላከልኝ ሰዓት ሰላም አልኩትኝ። ተወሰነ አወራን፣ በቃ normal ወሬ።
ከዛ እንዴት መጣ? ማን ወደደ?
ከዛ ይሄ እንግዲህ ይሄ የነገርኩ የተያየንበት አጋጣሚ ነው ከ3 ወይም ከ4 ዓመት በፊት እና በዛ ሰዓት ያው ሁለታችንም የተለያየ relationship ውስጥ ስለነበረ ሌላ ሀሳብ አልነበረም። Just እንትን ለማለት ብቻ ነው። እሱም እኔ መኮሳተሬ ስለገረመው እኔም አካሄዱ ስላማረኝ አይነት ነገር ነው focus የተሰጣጠ ነው እንጂ ሌላ እንትን አልነበረንም። አሁን ወደ ግንኙነቱ የገባ ነው አጋጣሚ ሆኖ ሁለታችንም ከ relationship ኡ እንወጣና አሁን ከ1 ዓመት ከ5 ወር ወይ ከ6 ወር አካባቢ ላይ ነው በደንብ ማውራት የጀመርነው። የዛ ሰዓት ሁለታችንም ከዛ relationship ስንወጣ እኔ እንጃ መጀመሪያ ከዛ ህይወት ስወጣ መጀመሪያ እሱ ነበረ ፊቴ ላይ የመጣው። ማለት ሌላ ጓደኝነት ውስጥ የሌላ ፍቅር ውስጥ ለመግባት የመጀመሪያ ምርጫ ያደረኩት እሱን ነበረ እና ቀጥታ የታየኝ ያው ስልኩ የለኝም ወይ ምንም የለኝም። ካወራን በጣም ጊዜ አልፏል። አመት ከምናምን ሆኖናል ካወራን ተዘጋጋን። በቃ የዛን ጊዜ አውርተን እናወራ የነበረውን የሆነ ሰዓት ላይ ተዘጋጋን፣ አቆምን ማውራት። ከዛ ያንን text መፈለግ ነበር እሱን ለማግኘት ያን text መፈለግ ነበረብኝ። ወደኋላ አንድ አመት 2 አመት ተመልሼና ፈለግኩትኝ። በጣም ብዙ እንትኖች ነው ያለፍኩትና ፈለግኩት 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 መጨረሻ ላይ ያው አገኘሁትኝ፣ ያወራነውን አገኘሁትኝና ያው ስናው hi ብዬ ላኩለት፣ ጠፋክ ብዬ ላኩለት፣ አይመልስም። አዎ ከዛ በኋላ እንደዛ ሆኖ ላኩለት፣ ጸጥ አልኩትኝ።
እንደዛ አይደለም።
ከዛ በኋላ ጸጥ አልኩትኝና ለካ ያው በዛ መሀል እሱ ፌስቡኩን hack ተደርጎ ነበረ። ያን ያወራንበትን ፌስቡክ ያልመለሰበት ምክንያት hack ተደርጎ ነበረ እና እሱ እንደዛ ሆኖ እንደነበረ አዲስ በከፈተው ፌስቡክ ላይ ደግሞ እሱ
አዎ፣ አጋጣሚ ስልኬ ጠፋ እና ስልኬ ጠፍቶ በጣም ተናደድኩኝ። ወደ 3 ወር ምናምን አካባቢ እንደዚህ እንትኖችን ማህበራዊ ድረገጽ የሚያስጠቅም ስልክ አልነበረም የያዝኩትኝ። በዛ መሀል ነው ፌስቡክ hack የተደረግኩትኝ። ከዛ ከ3 ወር ምናምን በኋላ ስልክ ገዝቼ ገብቼ ስለው እምቢ አለኝ። ፌስቡክ hack ተደርጓል። ከ password ኡን ሳስገባ እምቢ አለኝ ብለው እምቢ አለኝ። Forget ስለው password ኡ ምንም ሊመጣልኝ አልቻለም። ከዛ እንዴ አማልኩና በቃ አዲስ እንትን ከፈትኩኝ።
ወዲያው ከፍቼ መጀመሪያ request የላኩት ለእሷ ነው።
አመት እንዴት ዘጋ?
መዘጋጋት ሳይሆን እሷ እንዳለችው እኔም relation ያ ስለሆነ ነው።
የነበራችሁበት
እና ያ ነገር ደግሞ ከስልኬ ከመጥፋቱ ከወር ምናምን በፊት ነው እንትን ያልነው የ relation ኑ ያቆመው።
Okay።
ከዛ እኔም እሷም እንዳለችው አጋጣሚ ያው እንትን ስትል የምታስበው ነገር ይኖራል እኮ ወደዛ ነው። አዎ። እና ቶሎ ብዬ ገብቼ request ላኩላት፣ ተቀበለችኝ። ሳወራህ ምናምን ምናምን አለችኝ። አረ እንደዛ አይደለም እኮ እንደዚህ እንደዚህ ነው፣ ፌስቡኬን hack ተደርጌ ነው ምናምን። እንደውም ቀለደችብኝ ሁላ፣ እንዴ ይሄን ያህል ምን አይነት ልጅ ብትሆን ነው እንደዚህ ማለት አንተን hack ለማድረግ እንትን የሚሉት ምን አይነት ልጅ ብትሆን ነው ወይም ደግሞ ምናምን ብላ እንደውም ቀለደችብኝ። ከዛ በኋላ ነው ግንኙነታችን የጠነከረው። ከዛ በቃ ከፌስቡክ አልፎ ወደ ስልክ ተቀያይረን ወደ ቴሌግራም ምናምን እንትን ማለት ጀመርን። ከዛ በአካል መገናኘት።
እሺ፣ ማን ወደደ የምትለውን መልሱ። አታስቀይስ። ማን ነው ቀድሞ ነው እኩል ነው?
ማን ወደደ የሚለውን ማለት ጥያቄውን አቀረበ ቢባል ይሻላል። ማለት ማን ቀድሞ ጠየቀ?
ያስታውቃል።
እኔ ነኝ የጠየቅኩት። እና የሆነ ቀን ማታ ላይ ነው አገኘኋትና እንደውም ላግኘህ አለችኝ። እሺ
መጣ ድሬዳዋ።
ነው እዛው ስራ ከስራ ስትወጣ ነው ላግኘህ አለችኝ። ተገናኘን።
Okay፣ ድሬዳዋ ገብተሽ ነበር?
አዎ፣ እኔ ድሬዳዋ ነበርኩኝና እሱ ባጃጅ ሹፌር ነበር፣ ባጃጅ ሹፌር ነው የሚሰራው እና እኔ የምሰራበት ስራ ቦታ ላይ በራችን ላይ ይቆማሉ ተደርድረው፣ እዛ ነው የሚሰሩት፣ እንደዚህ ኮንትራት ምናምን ማለት ነው። እና አየዋለሁ ማለት እናወራለን፣ በፌስቡክ እናወራለን፣ ግን እንደዚህ በአካል አንገናኝም ወይ በአካል አናወራም። ግን አየዋለሁ፣ እሱ ከስራ ስወጣ ወይ ስገባ፣ አብዛኛውን ስወጣ ነው እንተያያለን። ከዛ አብዛኛውን ጊዜ እንደዛ ቻው ይሸኘኝ ጀመር እዛው በር ላይ ወደ ቤት ይወስደኛል ከስራ ስወጣ ምናምን። ማለት በዛ ሰዓት open ስለነበርን ሁለታችንም ምንም አይነት እንትን ውስጥ ስላልነበርን ያው ሁለታችንም ፈልገነዋል። ከመጀመሪያዋ ካወራንበት ቀን ጀምሮ እኔ ፈልገዋለሁ በደንብ፣ ስለፈለኩትም ነው የአመት text ወደኋላ መልሼ እሱን እንትን ያልኩትኝና ያው ግን ከሱ ይምጣ ከሷ ይምጣ የሚባለው ነገር ይኑር አላቅም። ያው እኔም ደፍሬ አልተናገርኩኝም። እራሱ ነው ማለት ግንኙነቱ ራሱ ነው አፍ አውጥቶ የተናገረው ማለት ይሻላል እንጂ እወድሻለሁ እወድሃለሁ ምናምን እንደዚህ አይነት ብዙ አልተባባልንም። ግን እለት ከእለት የምናረጋቸው፣ አብረን የምንውላቸው፣ አብረን የምናሳልፋቸው እንደዚህ በ normally ም ሆነ ያው ራሱ አፍ አውጥቶ ተናገረ ማለት ነው ግንኙነታችን።
እና እኔ ነኝ የጠየቅኩት እያልክ ነው። እሷ ደግሞ እኔ ነኝ ቀድሜ የወደድኩት። አንቺ በእግሩ አንተ በኳስ ተጫዋች ነበር።
አይ ኳስ ተጫዋች ነበርኩ እንኳን አይባልም። እንደዚህ የሰፈር ፕሮጀክት አይነት ነገር ምናምን ነው እንጂ ገፍቼ አልሄድኩበትም። ያው አሁን ኳስ መጫወት እወዳለሁ፣ ኳስ አያለሁ፣ ግን ወደ ተጫዋችነቱ አላመዘንኩም። ቶሎ ወደ ስራ ነው እንትን ያልኩትኝ።
ኳስ መደገፋችሁ ረድቷችኋል ሁለታችሁ? ኳስ ደጋፊ ናችሁ በጣም።
አዎ።
አንድ አይነት ክለብ የምን ደጋፊ እስኪ ንገሩኝ። የምን ደጋፊ ነው?
የቡና ኢትዮጵያ ቡና ደጋፊ ነን።
ስለዚህ እሱ የሆነ more እንትን እንድትሉ አድርጓችኋል። አንድ አይነት እንትን መውደዳችሁ አንድ አይነት ክለብ ምናምን ነው ወይስ አንዳችሁን ወደ አንዳችሁ አንዳችሁን ደጋፊ ያደረጋችሁት አንዳችሁ ናችሁ?
አዎ፣ እሱ በጣም የውጭ ክለብ ላይ ነው focus የሚያደርገው። እኔ ደግሞ የውጭ ክለብ አላውቅም፣ ማለት ያለው ሲያዩ ያለው እንጂ ይሄን ያህል አላውቅም የውጭ ክለብ። እኔ የኢትዮጵያ ቡና የሀገር ውስጥ ነው የኢትዮጵያ ቡና ነው የምደግፈው እና ማለት ይለኝ ነበር የዛን ሰዓትም እሱ ብዙ ማለት ይወደዋል ክለቡንና እኔ ደግሞ የኢትዮጵያ ቡና ማሊያ ሁሌ እሱ ለስራ ነው ለካ የሚለብሰው፣ እኔ ደግሞ ደጋፊ ይመስለኛል እና አወራዋለሁ።
ወደ ስራ
እሱ ለስራ ለብሶት ማሊያውን ነው የሚሰራበት። እኔ ደግሞ የትም ቦታ የኢትዮጵያ ማሊያ ቡና ማሊያ ከለበሰ ሰው ደነግጣለሁ። ማለት በቃ እንዴት ነው ቤተሰብ ግን ስታይ ምንድነው እንደዛ ነገር ይመስለኛል እና ደስ ይለኝ ነበር የኢትዮጵያ ቡና ደጋፊ ይመስለኛል፣ ግን እሱ ለስራ ነው የሚለብስ የነበረው ማለት ነው። እና አወራለታለሁ። እዛ ድሬዳዋ ደግሞ አጋጣሚ የሆነ ማህበር አቋቁመን ነበር የኢትዮጵያ ቡና የደጋፊዎች ማህበርና እኔ ያለሁበት እንደ አመራር ነገር እና እንደዚህ እንደዚህ ልናደርግ ነው አወራዋለሁ ፌስቡክ ላይ የኢትዮጵያ ቡና በድሬዳዋ ብለን ልንጀምር ነው፣ ማህበር ልንከፍት ነው ሲል ጭራሽ ሀገራችን ላይ ምናምን ይለኝ ነበረ። ጭራሽ ሀገራችን ላይ ሲል እንዴ አንተ ማሊያውን ትለብስ አይደል እንዴ ስለው እና እሱ ደጋፊ አልነበረም ለካ ማሊያውን ዝም ብሎ ግን እወደዋለሁ እኔ ግን ይሄን ያህል ጠልቄ ደጋፊ አይደለሁኝም ምናምን ይለኝ ነበር። ያው ከጊዜ በኋላ ግን ከኔ ጋር ሲሆን እሱ ነው የሚብሰው አሁን ኢትዮጵያ ቡና መደገፍ።
ስለዚህ የከፈትሽው አንቺ ነሽ።
አዎ ማለት ይቻላል።
በሌላ ወንድ ቀንተህባት ታውቃለህ ወይ? እንደዚህ አይነት አጋጣሚ የተፈጠረ አለ ቀንተህ የምታውቅበት በእሷ? በሰላምታ የሚፈልጋት ሊሆን ይችላል፣ በ normal ም ሊሆን ይችላል። ግን አንተ ቀንተህ ተነጋግራችሁ ታውቃላችሁ? አለ መሰለኝ፣ እሷ ስቃለች። ያስታወሰችው ሰው አለ መሰለኝ።
መቅናት እንደዚህ በእንትን ሳይሆን ፌስቡክ ላይ ሰው ሲያዋራት የሆነ ነገር እንትን ይልሃል እኮ፣ በተለይ ወንድ ልጅ ከሆነ ምናምን መልስ ከተመለሰ hi ሲላት hi ካለችው ለምን የሚባል ነገር አለ።
ባህሪ ያው የቡና ደጋፊ ስለሆነ።
ከዛ ውስጥ ገብቼ ምናምን እንትኑን ስታየው አብረው የተነሱት ፎቶ ምናምን ይኖራል። ቡናን በመደገፍ ማለት ነው። ማሊያ ለብሰው ወይ የሆነ ክልል ምናምን ሄደው ምናምን ያን ሳይ በቃ እንትን እላለሁኝ። ግን እንደዚህ አይነት እንትን የለም። እኔ ደስ የሚለኝ የምወድላት ባህሪ ፌስቡክ ላይ አሁን ብትከፍት መአት አይነት text ይገባል ከወንዶች ማለት ነው። አንዱንም አትመልስም። ይሄ ባህሪዋ ደስ ይላል። አዎ
ከራስህ በላይ ራስህ
አንድ በደንብ no እንደዛ ሳይሆን አንዳንዴ የምሰጠው ግምት አለ አይደለም? ያንን ነው ያን እኔ የሰጠኋትን ግምት አልፋለች።
አንቺስ ነበረ ደብሮት የሚያውቀው? ማለት የደበረው text or እንደዚህ አይነት ነገር ነበረ የገረመሽ ማለት ነው?
አዎ ማለት አዎ text ኦች ብዙ ጊዜ ያው ስልኬንም እንትን አይልም፣ አይነካም፣ አያይም። ይሄን ያህል ማለት ያው እሱ ከሰጠኝ ቦታ አንጻር ነው ስላመነኝ ይመስለኛል እንደዛና ብዙ ጊዜ አያይም። ግን የሆነ text ሲገባልኝ ሲያይ ወይ ምናምን ምንድን ነው ማን ነው ይልና እንደዛው ነው ያጣራል። ማለት ያውቃል እንደማላረግና የለም አልመልስም። እኔም ይሄን ያህል text እንደዚህ ብዙ text ኦች አልመልስም። ይሄን ስለሚያውቅ ብዙ እንትን አይልም።
አንቺስ ቀንተሽበት ታውቂያለሽ?
እኔ ያው ማለት ያው ቅናት ሳይሆን እናደዳለሁ። በጣም ነው የምናደደው። ማለት እሱ በሌላ አስቦት አይደለም። Normally ወይ የሚያውቃቸው ወይ የሰፈር ልጆች ወይ አብሮ አደጎቹ ምናምን ናቸው ፌስቡክ ላይ text የሚልኩለት ምናምን እና እኔ ደግሞ በጣም ነው ማለት እሱ በተፈጥሮ ምን አይነት ባህሪ ያለው ፌስቡክ ላይ text ያወራልክና ወዲያው ነው የሚደልተው፣ ወዲያው ያጠፋዋል። እና እኔ ደግሞ አየዋለሁ ወይ እሱ ከመደለቱ ትንሽ ቀደም ብዬ ምናምን ስልኩን ከፍቼ ከሆነ አጋጣሚ ወይ text እያወራ ያልጨረሰው ነገር ካለ normal ወሬ እኮ ነው፣ ግን አያለሁኝና እሱን አንብቤው ከደቂቃዎች በኋላ ፌስቡክን ከፍቼ ምንድን ነው ልለው ስል የለም text ኡ ይጠፋልና በጣም ነው የሚያናድደኝ እሱ። በቃ ማለት ለምንድን ነው ካወራህ ለምንድን ነው የምታጠፋው? በቃ እኔ እንዳላየው ነው ምናምን ብዬ በጣም ነው የምናደደው። ወሬው normal ነው በቃ ምንም ወይ ስለ ቤተሰብ ወይ ስለ የሆነ ነገር አለ normally ነገር እንደዛ ነው የሚያናድደኛል እንጂ መቅናት አይደለም። ያው የተለየ ነገር ስለማይመልስላቸው ወይ እነሱም የተለየ ነገር ስለማይጽፉለት አልቀናም። ግን text ኦቹን ስለሚያጠፋ ግን በጣም ነው የምናደደው። ያናድደኛል። እሱ ያናድደኛል።
የሚደብራት ስለሚመስልህ የምታጠፋው?
የሚደብራት ሳይሆን አንዳንዴ የምታወራቸው አሁን ብዙ እንትኖች አሉ ወይ ከረጅም ጊዜ በኋላ የማገኛቸው ጓደኞቼ ምናምን እና text ባወራህ ቁጥር አሁን ለምሳሌ አሁን ከእሷ ጋር ያወራሁት እንትን ከሌላ ሰው ጋር ስታወራ የእሷ ከታች ይሆናል፣ ሌላ ሰው ስታወራ ከታች ይሆናል እና እንደዛ እያለ የምትፈልጋቸው እንትኖች ወደ ታች ይገቡብሃል። ያንን እንትን ለማለት ነው እንጂ አዎ ደግሜ የማላወራውን ሰው አጠፋዋለሁ እኔ።
ደግመህ የማታወራውን ሰው ታጠፋለህ። እኔም ይመስለኛል።
ለምንድን ነው ያ ወይ የሆነ አስፈላጊ የሆነ መልእክት የያዘ እንትን እንዲርቅብኝ አልፈልግም። እና ያወራነው እኮ እንዴት ነች ሚስት እንዴት ነች ባለቤት እንዴት ነች ምናምን አይነት ወሬ ነው እኮ የምናወራው። የሰፈር ልጆች ናቸው የማውቃቸው፣ አብረን የተማርን ሴቶች ልጆች ምናምን ነው የሚያዋሩኝ። እና ኧረ ትላንት ደግሞ እንደዚህ አብሬ አይቻችሁ በጣም ነው የምታምሩት እንደ የለበሳችሁት ልብስ ምናምን ምናምን የሚል ወሬ ነው እኮ ያወራነው። ግን እኔ ማለት እንትን ስለሆነ ደልተዋለሁ። በዛ ትናደዳለች። ለምን ትደልታለህ?
ኧረ ያወራ ነው እንዴት ነው ትዳር እንዴት ነው ብለው ነው የጻፉልኝ። ያውቁሻል፣ ለምን ትደልታል? ያ ነገር ያናዳታል። አሁን ትቻለሁ፣ አሁን ትቻለሁ። ለምን የሚያናዳት ነገር ከሆነ እሷ እንትን ትበልጥብኛለች እና
ስለዚህ የማጠፋው እንዳትርቂ ነው እያለች ወደ ታች።
እሺ።
ስንት ጊዜ ቆያችሁ?
አሁን አመት ከ6 ወር ሆነን። አሁን
በዛ ውስጥ ከባድ የምትሉት ጊዜ ግጭት ጊዜ ነበር ከነበረ እንዴት ፈታችሁት?
ያው ማለት እንጋጫለን።
ዝም እስከ መባባል ያደረሳችሁ ወይም ይሄ በቃ ልንለያይ ነው ደረጃ ያደረሳችሁ issue ነበር ወይስ አልነበረም? ላይኖር ይችላል።
መለያየት ደረጃ የለም። ግን በወቅቱ በጣም ተናዳጅ ነች። ስትናደድ ደግሞ እኔ እንጂ ማለት በጣም ባህሪዋ ይቀያየራል። አንዴ ልንዝናና ወጥተን የእሷ ጓደኛ አለች፣ እኔ ያለው እና አራት ነን ምናምን ነን፣ ሴቶች ናቸው ሶስቱ፣ እኔ ብቻ ነኝ ወንድ። እና ሌሎች ወንዶች መጥተው ተቀመጡ ከጎንና ምን ልጁ እንትኑ አላማረኝም። ከዛ ኧረ በቃ እንሂድ ሌላ ቦታ እንሂድ ምናምን አይነት ስለካ እሷ ፕሮግራሙ ምናምን የነበረው እንትን ተመችቷት ነበረ እሷ። ከዛ በዛ እንትን አለ የሚያጣላ ነገር አይደለም እኮ እንዴት እንሂድ ትላለህ፣ እኔ ተመችቶኝ እንትን እያልኩኝ እንዴት እንሂድ ብለህ እንትን ትላለህ ብላ
አንተ ድንበር እያስከበርክ
ነው። ያው ማለት ከልጁ ጋር ደግሞ ስለምንተዋወቅ ማለት እንደዚህ በአይን ስለምንተዋወቅ ያ ነገር ነው የደበረኝ።
የሁሉም ወንድ ባህሪ ነው ድንበር ማስከበር።
ግድ ነው።
እሺ፣ አንቺ ደግሞ የተናደድሽበት አልፈታሽውም ነበር?
ማለት እኛ ሲጀመር ያው እንደነገረ ፕሮግራም ላይ ነን፣ ለመዝናናት ነው አስበንበት ቀድመን ነው ተነጋግረን የወጣ ነውና ያ ሁሉ ፕሮግራም ቀኑ ሙሉ አሳልፈን ወደ ማታ ላይ ነው ገና ይቀጥላል ምናምን ብለን ወደ ማታ ላይ ነው ትንሽ እንደዚህ የተናደድኩትና አሪፍ ስሜት ውስጥ ስለነበርኩኝ የእኔ ሀሳብ በዛ ሰዓት ምንድን ነው ማለት እኛ ፕሮግራም አርገን ጊዜያችንን ስራችን ሁሉ ነገር ትተን ለመዝናናት ወጥተን እንዴት ማለት አዲስ በመጣ ሰው እንዴት ስሜታችሁ ሁሉም እሱም ጓደኛዬም ነችና ስሜታችሁ የተረበሸው ለምንድን ነው? በቃ ማለት እኛ መዝናናት እየቻለን ለምን በሌላ ሰው ስሜታችሁ ይረበሻል ምናምን በሚል ተናደድኩኝ፣ በጣም ተናደድኩኝ። ሁሉ ነገር ይዛው ጋር ቅይር አለና ሁላችንም ተያይዘን ወጣን። በቃ ፕሮግራሙም ቀረ፣ ወደ ሌላ ቦታ መሄዱም ቀኑ ሙሉ የተዝናናኸውም ተበላሸ። እና ስናደድ በቃ እኔ ከተናደድኩ ሁሉም ነገር እዛ ጋር ያቆማል። በቃ ወይ መዝናናት ከሆነ ወይ የሚሰራም ስራ ከሆነ ያቆማል እዛ ጋር። በጣም ነው በጣም ማለት ወደ ጭንቅላት የሚወጣ እንዴት የለም ወደ ጭንቅላቴ ነው ቶሎ የሚወጣውና ተነሳን በቃ ወጣን። ወጣን በጣም ብዙ መንገድ ላይ ተጨቃጨቅን። በቃ ብሬክ ወደ ቤት አልሄድም መጣ። በጣም ብዙ ነው በቃ ማለት የዛ ቀን ትንሽ ከበድ ያለ ግጭታችን የዛ ቀን ነበር። ማለት እንደዛም ሆኖ እንለያይ የሚል ስሜት ውስጥ አልገባም። ማለት እንጨቃጨቃለን፣ ያው በእኔ ንዴት የተነሳ ነው። ግን እንለያያለን የሚል ደረጃ አስበነውም እኔ አስቤው አላቅም ሲጀመር። ግን ያው ንዴቴ እስኪወጣልኝ ወይ በጣም አኮርፋለሁኝ ከተናደድኩም በኋላ ዝም ማለት ነው። ማለት መናገር አልችልም፣ ዝም ነው የምለውና ያው ሁለት ቀን አንድ ቀን ዝምታዬ እስኪፈርስ ድረስ የሚታገሰኝ ሰው ያስፈልገኛል እና እሱም ያው ለምዶት።
አንድ ላይ ነው የምትኖሩት?
አዎ።
አንድ ቤት ነው?
አንድ ቤት አዎ።
እንዴት ወሰናችሁ አንድ ላይ ነው?
የሚገርም ነገር በተገናኘን ግንኙነቱ በጀመረ አንድ ወር አካባቢ ወይ ወር ከ15 ቀን ቢሆነን ነው። እኔ ለብቻዬ ነበር የምኖረው፣ እሱ ደግሞ ቤተሰብ ጋር ነበር የሚኖረው እና ማለት እሱን አግኝቸው ቀን ላይ አገኘዋለሁ ወይ የሆነ ሰዓት ላይ አገኘዋለሁ እና አግኝቸው ልክ ማታ ስንለያይ ወደ ቤት ስገባ በጣም ነው የሚደብረኝ። በቃ ማለት ብቻዬን ስለሆነ የምኖረው በጣም ይደብስ።
አዲስ አበባም ስለሆነ ትክክለኛ
አዎ። እና ከማንም ጋርም ስለማልገናኝ እዛ ያው ቀንም ጓደኞቼ ወይ በስራ አሳልፋለሁ። ማታ ግን እሱን ካገኘሁት በኋላ ተለያይተን ወደ ቤት ስገባ በጣም ነበር የሚደብረኝና የሆነ ሰዓት ላይ በቃ ማለት አብረን ቤት ተከራይተን የማንኖር ከሆነ እንለያይ አልኩትኝ። በቃ እዚሁ ጋር ሳንጀምረው ይቁም እዚሁ ጋር አልኩትኝ። በቃ ማለት እንደዚህ የውጭ ግንኙነት የውጭ relationship ምናምን አልፈለግኩትኝም። እኔ ቀጥታ በቃ ወደ እንዴት ነው እሳ ትዳር የሚባለው ነገር አለ። ወደዛ ነው ቀጥታ መግባት የፈለግኩት። በቃ እንደዚህ ውጪ የተገናኘ የተለያየ ምናምን የሚሉትን ነገሮች አልፈለግኩኝም። እና ቤት ተከራይተን በቃ አብረን መኖር አለብን ነው ያልኩትኝ። አብረን እንሁን አልኩትኝ።
ስለዚህ እርግጠኛ ነበርሽ ባልሽ መሆን የሚችል ሰው እንደነበረ?
እርግጠኛ ነበር፣ በጣም እርግጠኛ ነበርኩኝ።
ለምንድን ነው
እኔ እንጃ
አይ ሴቶች ይሄ ነገር የሚያሳስባችሁ ነገር ስለሆነ ብዬ ነው።
አዎ፣ ግን እኔ እንጃ እሱን እንዳየሁት ነበረ። ማለት ገና እንደዚህ የመጀመሪያዋን ቀን ስንገናኝ ገና አለች አንድ ጓደኛዬና እሱን አግኝቼው ከመጣሁ በኋላ በቃ ይሄ ልጅ እኔ አገባዋለሁ አልኳት። ይሄ ልጅ አገባዋለሁ እና ሳቀች። አንቺ ደግሞ እንደዚህ አይነት ነገር ምናምን ብላ እንደውም እሷ mood ነገር ያዘችብኝና እርግጠኛ ነበርኩኝ። የመጀመሪያ ቀን ገና እርግጠኛ ነበርኩኝ ከእሱ ጋር አብሬ እንደምሆን።
ደስ አለህ አብረን እንኑር ስትልህ ምን ተሰማህ? ወይስ ፈራህ? ወንድ ልጅ ደግሞ ይፈራል።
አዎ ማለት በጣም ብዙ ሌሊት ነው ተኝቼ ያሰብኩት። ያስፈራል።
ለወንድ ልጅ ከባድ አይደለም።
አዎ ማለት ያስፈራል። ግን በቃ መወሰን እንዳለብኝ ገባኝ። ሁልጊዜ ልጅነት የለም። ሁልጊዜ እንደዚህ እየተገናኘ ማታ መለያየት የሚባለው ነገር እንደማይኖር ተረዳሁኝ። ትዳር እንደምትይዝ ታውቀዋለሁ፣ ግን መቼ መጀመር እንዳለብህ ነው ድፍረት መኖር አለበት። ከዛ ቆርጬ ገባሁ።
እንደውም አንዳንዴ ሴት ልጅ ጠንካራ ካልሆነች ወንድ ልጅ መቼም አያገባም ይባላል።
ትክክል።
እውነት ነው አይደል?
አዎ ሴት ልጅ ጠንካራ ስትኖር፣ አሁን እንደዚህ በትዳር ዓለም ውስጥ ስትኖር ሴት ልጅ ጠንካራ መሆን አለባት ነው እኔ የምለው። ለምን ሁሉም ነገር እንትን የምትልህ እሷ ነች። እና አምኜበት ገባሁ እና ቤት ፈልገን አገኘን። ከዛ ማታ ላይ እዛ ቤት እንትን ግን አምነህበት ነው ወይስ እኔ እንዳይከፋኝ ነው አለችኝ። ደነገጥኩና አይ ያልጠበኩት ጥያቄ ነበረ። አይ አምኜበት ነው አልኳት። ለምን ሁል ጊዜ እንደዚህ ልጅነት የለም፣ ከዚህ በኋላ ምንድን ነው የምጠብቀው ምናምን ብዬ አሳምኜ ያው ከዛ ጊዜ ጀምሮ እስካሁን አንድ ላይ ነን ማለት ነው።
እና ተጋብታችኋል አልተጋባችሁም አይደለ? Officially። ስለዚህ ምንድን ነው የምትለው? አሁን እጮኛ ናችሁ?
እጮኛ።
ቀለበት አድርጋችኋል?
አዎ
እጮኛ ነው። ቀለበት አዎ።
Propose አድርገሃል ማለት ነው። እስኪ ንገረን ስለሱ። እንዴት አሰብከው? እንዴት ነበረ ያለው ነገር? አንቺስ ምን ተሰማሽ?
እንገናኝ አልኳት። ውይ ደክሞኛል ወደ ቤት ልግባ አለችኝ። ኧረ ዛሬ ካላገኘሁሽ ሞቼ ይገኛሉ አልኳት። ትጠረጥራለች ብዬ ነበር እኔ ያሰብኩትኝ። እዛ እንደዚህ የተለየ አይነት ነገር ወይ እንደዚህ surprise ምናምን ነገር ምናምን አይደለም። በቃ የሆነ ካፌ ቁጭ ብለን እራት ነገር እየበላን ድንገት ዞር ስትል አውጥቼ ፊት ለፊቷ ቁጭ አደረኩት። ከፍቼው ማለት ነው። ስታየው ደነገጠች። ፍዝዝ ብላ ነው በቃ የቀረችው። ማለት እንደ ሌሎቹ አሁን እንደዚህ ተንበርክኮ ምናምን ምናምን ነገር ያ ያ ነገር የለም። በቃ ቁጭ ባልንበት ነው አውጥቼ አሳየኋትኝ። ደነገጠች በጣም። ወዲያውኑ እሺ አለችኝ። አደረኩላት። ደስ አለኝ በጣም። ወደ ቤት ልግባ ያለችው ልጅ አብረን ያደርነው።
እስኪ ንገሪኝ አንቺ።
ማለት ያው የዛኔ አብረን አንኖርም ነበረ። ያው ቶሎ ነው by the way ግንኙነቱ ከጀመረ በትንሹ 2 ወይ ምናምን ወራቶች ውስጥ ነው ቀለበት ያደረገልኝ። ማለት ያው ፈርቶ ነበር እንዳላመልጠው ፈርቷል። ለዛ ነው መሰለኝ ቶሎ ነበረ ቀለበት ያደረገልኝ። ማለት አላሰብኩኝም እኔ ያው just ዝም ብሎ እራት በልቶ ወይ ምናምን ሻይ ቡና ካፌ ብሎ ለመለያየት ነው ያሰብኩትኝ የነበረው። ያው ካፌ ቁጭ ባልንበት ነው ማለት ምንም ለዛ ለቀለበት ወይ የሚመጥን አስተሳሰብም የለኝም። የነበርኩበትም የለበስኩትም ሁሉ ነገሩም በቃ ቀለበትን እንትን የሚያስብል አይደለም። ልጠረጥርም አልችልም። ምክንያቱም ገና ነን፣ ገና ማለት ትንሽ ጊዜያቶች ስለሆነ ቀለበት ያስርልኛል ብዬ እንደዚህ አላሰብኩኝም ነበርና ወሬ እያወራን በቃ በሆነ አጋጣሚ ቁጭ አድርጎታልና ምንም ማውራት አልቻልኩኝም። ምንምም ወይ አላለቀስኩ፣ አልቅሼም ቢሆን ይወጣልኝ ነበር ወይ አላለቀስኩኝም። ጸጥ ብዬ ቀለበቱን አየሁት። ረጅም ሰዓት አየሁኝ። በቃ አይኔን እንደዚህ ጨፍኜ ቁጭ አልኩኝ። በቃ ዝም አልኩ። ከዛ በኋላ ዝም አልኩኝ። እንደምንም አውጥቶ እጄን ሰጠሁት። እጄ ላይ አረገ። በቃ ዝም አልኩኝ። ከዛ ሰዓት ጀምሮ ልክ መጨረሻ ላይ ኧረ አውሪ በቃ አዎ ማለት በጣም ግራ ተጋባሁኝ። ማለት ያው ቢያረግልኝም ጊዜው ገና ስለሆነ ያልጠበኩት ነገር ስለሆነ በጣም ደነገጥኩኝና ዝም ነበር ያልኩትኝ። ከዛ በኋላ ያው ሂሳብ ከፈልን ጨረስን ምናምን ማታ ልንሄድ ሊሸኘኝ ሲል እንዴ ወዴት ነው አልኩኝ። በዛሬ ቀን ይኬዳል እንዴ? የዛ ሰዓት እንደውም ትንሽ አፌ ተፈታ። በቃ ያው ውጪ ያደርን ውጪ አልጋ ነበር የያዝነውና አልጋ ይዘን ስንገባ መሽቷል ማለት 5 ሰዓት ምናምን ሆኗል እና ለማን እንደምናገርም ግራ ገባኝ። ማለት ምደውልለት ሰውም የለም ማለት ተኝተዋል በዛ ሰዓት እና ጓደኛዬም ነበረች፣ እሷ ደግሞ እንቅልፋም ነች እና በጊዜ ነው የምተኛው 3 ሰዓት ምናምን እና ለእሷ ነበር ላወራላት የቸኮልኩት። ማንም ማወራለት ሰው የለም ነበር እና አንድ እንደውም ጓደኛዬ ነበረች ፌቢ የምትባል፣ እሷ ስራ ላይ ነበረች እና አጋጣሚ ስለሌላ ጉዳይ እያወራን በቃ ፎቶ አንስቼ ለእሷ ላኩላትኝ። በቃ ምልክለት ማወራው ሰው ስላጣሁ ለእሷ አወራሁላት እና ትንሽ ቀለል አለኝ እና በጣም በቃ የሚያስደነግጥ ማለት ሌሊቱ ሙሉ እስከ ጠዋት ድረስ በህልሜም ይመስለኛል ወይ ምናምን ማለት በጣም ገርሞኝ ነበረ እና ጠዋት ነው ትንሽ የተረጋጋሁት። በደንብ አገላብቼ እጄን ካየሁት በኋላ ምናምን አለ የትም አልሄደም እና ጠዋት ነው የተረጋጋሁት እና በጣም ማለት የሚያስደነግጥ ነበር።
አለ።
ያው እንደ ማለት አሁን እንደምናያቸው የቀለበት ፕሮግራሞች እንደዚህ አበባ ምናምን ሆኖ ባይሆንም ግን ሰዓቱ ላይ ያለው ነገር በጣም ያስደነግጥ ነበር። በጣም።
ከፍቅረኛ ወይም ከእጮኛ፣ ይቅርታ እጮኛ ነገር ምንድን ነው የምትወድላት የምታደንቅላት እና የምትወድላት ምንድን ነው? በጣም የሚገርምህ
ማለት ሁሉ ነገሯ ደስ ይለኛል። በይበልጥ ባህሪዋ ማለት አንዳንዴ እኮ ሁሉ ነገር እንትን ብሎክ ወይ ባህሪ ላይመች ይችላል እና እኔ አይደለሁም እኔ አብሬያት ነው የምኖረው፣ ስለ ባህሪ አውቃለሁኝ። የእኔ ጓደኞች ነው የምልህ፣ ለእኔ ጓደኞች ስለ ባህሪዋ ደስ ይላል ይሉኛል። ሌላ መልክ ምናምን ብዬ እንትን አይደለም።
የምታደንቅላት ማለት ጥንካሬዋ ሊሆን ይችላል፣ ደፋርነቷ ሊሆን ይችላል። የሆነ quality ይኖራል ሰው ላይ መቼም። የምታደንቅላት quality ዋ ምንድን ነው?
ማለት ውሳኔዎቿ፣ ለነገሮች የምትሰጠው መልስ ያ ያ ነገር የተጠኑ ናቸው። ዝም ብሎ በሳል ስሜታዊ የሆነ እንትን የምትላቸው አይነት ነገሮች የሉም።
በሳል።
እንደዛ አይነት ሰው አይደለችም።
አንቺስ የምትወጂለት የምታደንቂለት quality ምንድን ነው?
እኔ ያው ሁሉም ነገር ደስ ይለኛል፣ ግን ማለት ታጋሽ ነው ማለት ይታገሳል ማለት ነገሮችን በቃ ቀስ ብሎ ነው። እኔ ላይ ሲሆን ይሁን አላውቅም። ማለት ውጪ አንዳንዴ ጓደኞቹ ምናምን ኧረ መራዊ ተናዳጅ ነው ምናምን ምናምን ይሉኛል እና እኔ እንጃ ቤት ካለው ነገር ጋራ ይጋጭብኛል። እሱ ደግሞ እኔ ከማውቀው ባህሪ ጋራ ይጋጩብኛል። በጣም ታጋሽ ነው። ነገሮችን እኔ በጣም እንደምናደደኝ እሱም ያን ንዴቱን ወደ ቤት አምጥቶት ቢሆን ኖሮ እንትን አንልም እስከዚህም አንደርስም ነበርና ነገሮችን በጣም ታግሶ ማለት ይታገሳል። በቃ ታጋሽ ነው። ይሄ እኔ ትልቅ quality ብዬ የማስበው ምንድን ነው፣ ነገሮችን በጣም ነው የሚታገሰው። እንደዚህ ቶሎ ተናዶ ወይ እኔን አይናገረኝም ወይ ምን አይለኝም። ነገሮችን እኔ ስናደድ እሱ ረጋ ብሎ ነው በቃ አረጋግቶ ነው እንትን የሚለውና በጣም ታጋሽ ነው።
የምትወጂለት ትዕግስቱ
የምወድለት ትዕግስቱን ነው። በቃ በጣም ነው ትዕግስቱ ደስ ውይ ሻው እግሩን ነው።
ከውጭ ያየሽው የምትወጂው አሁን እግሩ ነው? እግሩ ነው ሌላስ?
አዎ እግሩ ማለት በቃ ሰውነቱ የሚሄዳት አካሄዳለች። አንተም ወጣ ሲል ብታየው ኧረ ትላለህ። በጣም የሚሄዳት አካሄዳለች እና እሷን በጣም ነው የምወዳት።
ተከትሎ እንዳያየኝ
አብሮ በመኖር ውስጥ ምን ተማርክ? ያው እኔም እንደውም የሁላችን የምናውቀው ነገር ስላለ ነው። መኖርና ጓደኛ መሆን ይለያያል።
ይለ።
ምን ተማርክ? ምክንያቱም ወንድ ልጅ ቀስ እያለ ነው የሚበስለው ይባላል። 30ም አልፎ ስለ future ስለ ምናምን ነገር የሚለውን ሴቶች ናቸው ከኛ የተሻለ እንትን የሚሉት አይደል? እስኪ ቀስ በቀስ ምን እየተማርክ ሄድክ አብሮ በመኖር ውስጥ?
አብሮ በመኖር ውስጥ ማለት ትልቅ ትምህርት እንትን ያልኩት መተሳሰብ፣ ከሰው ጋር እንዴት መኖር እንዳለ። አሁን ያ በፊት እንደዚህ ፍቅረኛ ወይም ደግሞ እንትን ይዘህ በጣም ብዙ ጊዜ መደዋወል መገናኘት ምናምን ይመስለኝ ነበረ። እንትኑ ግን አብረህ ስትኖር ግን more በጣም መተሳሰብ፣ at least እሷ ወጥታ እስክትመጣ ድረስ እኔ ቤት ከሆንኩኝ እንዴት ማለት እንዴት ነው እንትን የምትለው? አዎ በቃ ማለት በደንብ ነው እንትን ብለው ማስበው በሰላም ወጥታ ትመጣ ይሆን ምናምን የሚለውን መናፈቅ አለ አይደለ? እንደዛ አይነት ነገር ነው።
አጋጣሚ በስራ ምክንያት ምናምን አሁን ስራ ቦታ ምናምን ስታድር እሱ ከባድ ሌሊት ነው በጣም።
ይከፋል። አንቺስ? Obviously ምን ይባላል እንደው ምን አለ መሰላችሁ፣ ወንድ ልጅ ለማግባት at least ብቻውን መኖር አለበት ይባላል። እውነት ነው? እስኪ ያለ እሱ ደግሞ ቀጥታ ከቤተሰብ አንቺ ጋር ነው መሰለኝ መኖር የጀመረው አይደለም?
ማለት አዎ። አዎ።
ስለዚህ ኃላፊነት በአንዴ የተሸከምከው ማለት ብቻ መኖር ብትጀምር ቢያንስ ብዙ ኃላፊነቶችን ትለምዳቸዋለህ።
ያው
ትክክል
ግን ከቤተሰብ ምናልባት ቤተሰብ ሲባል ብዙ ጊዜ ኢትዮጵያ family ብዙ ነገርን ይሸፍንልሃል። አንተ ሰርተህ ወጥተህ ምናልባት financially ሊሆን ይችላል የምታግዘው።
ትክክል።
ከዛ በተረፈ ልብስ፣ ምሳ፣ ምግብ ምናምን ሌላ ሰው ነው እንትን የሚለው። የራስህ ኑሮ ሲሆን ደግሞ contribute የምታደርገው ነገር አለ። እሱ እንዴት ነበር? ጎበዝ ነበር ወይስ አስለመድሽው?
አዎ ማለት እና አልከበደውም። ቶሎ እንደዚህ ቤት ውስጥ ከገባን በኋላ አብረን መኖር ከጀመርን በኋላ እንደውም በጣም ደስተኛ ነው። ማለት ነፃነቱን በዛ ሰዓት አብረን በምንኖር ሰዓት ራሱ ያገኘ ይመስለኛል ነፃነቱን እንደዚህ በደንብ የመኖሩን ነገር። እና ከኔ የበለጠ ለቤቱ የሚጨነቀው እሱ ነው። ማለት ለቤት ውስጥ ላሉት ነገሮች focus ሰጥቶት በጣም የሚያስበው እንደውም እሱ ነው። አብረን መኖር ከጀመርን በኋላ ሙሉ ለሙሉ ማለት ከቤተሰብ ከ family ወጥቶ አስተሳሰቡ ቤቱና ቤት ውስጥ ሆኗል እና ለእያንዳንዷ ነገር ቤቷ ውስጥ ለምትደረገው ነገር እያንዳንዱ ነገር ያው ሀሳቡን እኔም ባመጣውም ማሳካቱ ላይ ግን እሱ መጀመሪያ ነው ቅድሚያውን የሚወስደው። የሆነ ነገር እዚህ ቤት መደረግ አለበት ካልኩኝ ማለት ቀንና ማታ እንትን ሰጥቶ ነው ጊዜ ሰጥቶ ነው ያችን ነገር ለማሳካት የሚያስበውና እንደውም more ነፃነቱን በደንብ አስተሳሰቡን ምኑን እንትን ያለው አብረን መኖር ከጀመርም በኋላ ነው ያስባለሁ። እና አልከበደው፣ ቀላል ነበር ለሱ።
ማን ብለህ ነው የምትጠራት?
ፍቅር
ንገረን እንጂ ብቻ
ፍቅር። አዎ ስጠራት የኔ ፍቅር ነው የምላት ቤት ውስጥ።
ተናደህም የኔ ፍቅር ስትናደድስ?
ኤዱ። አዎ ሙሉ ስሟን ጠርቼው አላውቅም።
አዎ ትክክለኛው ስሜ ይመጣል።
እሺ አንቺስ ማን ብለሽ ነው የምትጠሪው?
ያው ብዙ ጊዜ አልጠቀምበትም፣ ግን አባት ብለው ደስ ይለኛል እለዋለሁኝ።
ለምንድን ነው የማትጠቀሚው?
ተወሰነ
እሺ ብዙ ጊዜ ትጠቀሚበት ነው።
አይ ብዙ ጊዜ እንኳን ያው በስሙ ነው የምጠራው። ብዙ ጊዜ በስሙ ነው የምጠራው። ያው ተወሰነ
አባቴ ብለሽ ብለሽ
እስከ አባቴ።
የአባቱንም አስገባለሁ አንዳንድ ጊዜ።
ስትናደጂ አባቴ ነው ማለት ነው። ካልተናደድሽ ምዕራብ
አዎ መራዬ እላለሁ ብዙ ጊዜ።
ማ ብላ ብጠራ ደስ ይላል።
አይ ያው ይሄ የእሷ እንትን ፍላጎት ነው።
ግን በስተት ብላህ ደስ ያለ ስም ይኖራል። ድንገት ሰምተው አንተ አባት ነው ያልሽኝ ደስ ይላል
አባት እለዋለሁ።
አዎ አዎ
ብትልህ ደስ ይላል። በይ
እሺ አባት
እሺ የመጋባት ሀሳብ አላችሁ?
እንዴ አዎ
በደንብ
ንገሩኝ እስኪ እቅዳችሁን። መቼ?
ሽምግልና ልክ ያለው እና አሁን የሆነ ፕሮግራም ነገር ምናምን የማዘጋጀት ሀሳብ አለን። ሰርግ ለማለት
ያው ቤተሰብ የሚቀላቀልበት
አዎ
ትክክል አሁን እንደዛ በቅርቡ ጊዜው እንደዚህ ማለት ያው ትንሽ እንትን ስለሚል በቅርቡ ሙሉ ለሙሉ በፊርማ የተረጋገጠ
ነገር
ይኖረናል።
ሊብሬ ትወስዳለህ። እሺ ልጅ ላይ ያላችሁ ነገር እንዴት ነው ሀሳባችሁ?
ልጅ እወዳለሁ፣ በጣም ልጅ እወዳለሁ። ያው እሷ ቆይ ትለኛለች።
ስስ ጎኑ ነው።
እሷ ሊብሬ ወስዳለች እንዴ?
እንደዛ።
እስኪ ንገረኝ ስለ ልጅ ምናልባት የምትላትን ነገር ካለ፣ ማለት በልጅ ጉዳይ የምታወሩትን ነገር እስኪ ንገረኝ።
አ
አንተ እንዳልከኝ ልጅ በጣም ትወዳለህ፣ እሷ ደግሞ ትንሽ ቆይ ትላለች። እስኪ ንገረኝ የእሷን audience።
አዎ እንዳልኩክ የምታነሳቸው ሀሳቦችን እወድላታለሁ ብያለሁ። በሳል የሆኑ እንትኖችን ውሳኔዎችን ነው የምትወስነው ብያለሁ። ልጅ በጣም እኔ እወዳለሁ። አሁን ልጅ ቢኖረን በጣም ደስተኛ ነኝ። ግን እሷ ደግሞ በደፈናው አይደለም እምቢ ያለችው፣ የሰጠችኝ ምክንያት አሳማኝ ስለሆነ ነው። ማለት አንዳንዴ ያው እኛ ሀገር ምን አለ ልጅ በእድሉ ነው የሚያድገው ምናምን ይባላል። ያንን እንትን ያላምንበትም። ለምን ልጅ አንተ ነህ ወደዚያ ምድር ማለት ያው ከፈጣሪ ሲቀጥል እኛ ነን የምናመጣው። እኛ አምጥተነው ደግሞ ማድረግ ያለብንን ነገር ብቻ ሳይሆን ማድረግ የሌለብን ማለት እላፊም ነገር እንትን ማለት አለብን ለአስተዳደጉ ማለት ነው።
እናንተ ያለፋችሁበትን እንዲያስብ
አዎ
እንዲያይ አንፈልግም።
ያ ነገር ትክክለኛ ምክንያት ስንት ስላለችልኝ ይሄ ምንም የሚያጨቃጭቅ ነገር አይደለም። የፈጣሪ ስጦታ ነው ልጅ እና
ስለተፈለገ አይገኝም።
አዎ ያንን ነው በቃ ፈጣሪ ባመጣው ሰዓት ይምጣ ብለን ነው እንትን እያለን፣ ግን እንደዚህ ከሰርግ ምናምን በኋላ የሚባል እንትን አልተባለም።
እሱ አይደለም።
እሱ አይደለም ምክንያቱ።
ያንቺስ እስኪ ከአንቺ እንስማ። ሁሌ ልጅ ልጅ ይላል።
አዎ ማለት ሁልጊዜ ነው የሚለው ይላል። ማለት ረጅም ጊዜውን እንደዚህ ልጅ ባየንም ቁጥር ምናምን ልጅ ያው አብረህ ስትኖር በእርግጥ ልጅ አስፈላጊ ነው፣ ዋናው ነገር ነው፣ መሰረቱ ነው። ግን ያው ስለተፈለገ ብቻ መምጣት የለበትም። ስለፈለግን ብቻ እንትን ማለት የለብንም። ነገሮች መስተካከል አለባቸው ብዬ አምን ነበር። ግንኙነታችንም ትንሽ ጠንከር ማለት አለበት ምናምን ብዬ እኔ አስብ ነበር እንደዛና ያው ሀሳቤ አሁን ላይ ሙሉ በሙሉ አቁሟል። ማለት ማስብባቸው ከዚህ በፊት የነበሩትን ጊዜያቶች ነው። ነገሮች እስኪስተካከሉ ድረስ ማሰብ እንትን ማለት መምጣት የለበትም ልጅ ምናምን ብዬ የምከራከር የነበረው ያው ከዚህ በኋላ እንግዲህ የእግዚአብሔርን ስጦታ ነው የምንጠብቀው እንጂ ሙሉ ለሙሉ የመውለድ ሀሳብ ላይ ነን።
ከአሁን በኋላ ይምጣ ተፈቅዶልሃል።
አዎ ከዚህ በኋላ የመውለድ ሀሳብ ላይ ነን።
አሁን ጸልይ።
አዎ አሁን ጸሎት ላይ ነን። አሁን እንዲፈጠን መጸለይ ላይ ነን።
አልቅሰሽ ታውቂያለሽ? በሱ ምክንያት ሳትነግሪኝ
ውይ ሁልጊዜ አዎ
ሳትነግሪኝ አሁን ንገሪኝ።
ምኑን
ለምን እንዳለቀስሽ እሱ ሳያውቅ
በእኔ ምክንያት
አለች።
ማለት እንጣላለን እና በምንቀያየምበት ሰዓት ተጣልተን የሚያደርጋቸው ነገሮች በጣም ያሳዝኑኛል። ታውቃለህ የሆነ አኩርፌ ያለው እኮ እኔ ግን አኩርፌ ቁጭ ብዬ ወይ ተኝቼ ይሆናልና አየዋለሁኝ እንደዚህ እያንዳንዱን የሚያደርጋቸውን እንቅስቃሴዎች አያቸዋለሁና ወይ እኔን ለማናገር የሚጠቀማቸው ነገሮች ወይ ከኔ ጋር ለመታረቅ የሚያደርጋቸው ነገሮች በጣም ያሳዝኑኛል። ሳየው እንደዚህ በጣም ነው የሚያሳዝነኝና ብዙ ጊዜ ተደብቄ በሱ አለቅሳለሁ።
እልህ ነው አንቺ እሺ እንዳትዪ የሚያደርግሽ እዛ ሰዓት።
አዎ በጣም እልህ አለብኝ፣ ግን እልህ ይዞኛል እንዳላናግረው ወይ ሲያናግረኝ እምባዬን ጠራርጌ ምናምን የምመልስለት ነገር serious የሆነ ኮስተር ያለ ነገር ነው፣ ግን በጣም ነው የሚያሳዝነኝ። በቃ ማለት የሚያደርጋቸው ሲወጣ ሲገባ ሲል ምግብ አይበላም ከኔ ጋር ከተጣላ ከተኮራረፈና በቃ ያ እየራበው ማለት እየራበው የሚያደርጋቸው ነገሮች ምናምን በጣም ነው የሚያሳዝኑኝ። ተኮራርፈን አንድ ቀን ምናምን ስናድር የሚያደርጋቸው እያንዳንዳቸው እንቅስቃሴዎች ያሳዝኑኛል በጣም እና አለቅሳለሁኝ። ወይ እሱ ሲወጣ ወይ ልብሴ ውስጥ እንትን ብርድ ልብሴ ውስጥ ገብቼም ቢሆን አለቅሳለሁ ተደብቄ። አስለቀሳችሁ።
አትችልም ማለት ነው ከእሷ ጋር መጣላት።
አዎ ከዓለም እንትን ጋር ብጣላ ይሻለኛል። ማለት አሁን ምን ቤት ውስጥ ስትመጣ ቤትህ ሰላም ሆኖ በፈገግታ ምናምን ስትቀበልህ ነው ውጭ ያለውን ድካምን። አሁን ለምሳሌ አሁን እሷ እንዳለችው እኔ ባጃጅ ነው የምሰራው። በጣም ከብዙ አይነት ሰው ጋር ነው የምትገናኘው። ከሰውም ባለፈ እንደገና ከትራፊክ ጋር መጨቃጨቅ አለ በጣም።
አድካሚ ነው።
እና ያን ድካም የምትረሳው ቤት ስትመጣ ነው። ቤት ስመጣ ደግሞ እሷ አኩርፋ ወይ ምናምን ከሆነ ደጅ የነበረውን እንትን 3 እጥፍ 4 እጥፍ የሚሆን ነው እንትኑ ቤት ስትመጣ እሷ አኩርፋ ሳገኛት ማለት ነው። እና ለደቂቃም ቢሆን እንዲከፋት አልፈልግም። በተለይ ደግሞ በእኔ ምክንያት አንዳንዴ ምክንያታዊ ስትሆን የሆነ ትንሽ ከበድ ይላል እና እኔ እነግራታለሁ በእኔ ምክንያት ምንም እንዲከፋሽ እንድታለቅሽም አልፈልግም። ግን አንዳንዴ ያው ሰው ነንና አጥፍቼም ሊሆን ይችላል እኮ፣ ግን የእሷ ደግሞ ባህሪዋ ዝም ማለት ነው፣ ማኩረፍ ነው ንዴቷ እስኪለቃት ድረስ። እኔ በእሷ ምክንያት ተናድጄ አላውቅም። እንደዚህ የሚያናድድ እንትንም አታደርግም። የሚያናድድ ነገር ቢኖር ራሱ ወይ ስቄ ነው እንትን ብለው ወይም ደግሞ በቀልድ አድርጌ እነግራታለሁ።
አልቅሰህ ታውቃለህ? እንደሷ እሷ ሳትነግራት
እኔ ማለት ወደ ውስጥ ነው እኔ የማለቅሰው፣ ማለት በእንባ አይደለም።
በእንባ አይደለም ማለት ነው።
ውስጤ በጣም እንትን ይላል፣ ይጎዳል፣ ያዝናል።
ሳትነግራት እንደዚህ አሁን
በጣም ያለፍኩበት ህይወትም በጣም ማለት አንዳንዴ አስቸጋሪ ነገሮች ስለነበሩ በጣም ከባዱን ነገር ስላሳለፍኩኝ
የመቻል አቅም
የመቻል አቅም አለኝ። አዎ፣ እኔ ማለት በጣም እችላለሁ። እኔ አያስታውቅብኝም። አሁን ቤት ከእሷ ጋር ተጣልቼ ወይም ደግሞ እንትን ብዬ ደጅ ስወጣ ከልጆች ጋር ስል normal ነው። ግን ውስጤ እኮ አለ ያ ነገር። ስራ እየሰራሁኝ እሷ አኩርፋ ከሆነ እንዴት ነው፣ እንዴት ሆና ይሆን እየሰራው ማለት ነው። እና ያን እንትን ስለምን የመቻል አቅም አለኝ። ግን
ከልብህ እንድትተው የምትመኘው ምንድን ነው? እሷ ከልብህ አንተ እሷ እንድትተው የምትመኘው ነገር ምንድን ነው?
እሷ እንድትተው ማኩረፏን፣ ስትናደድ በግልጽ መናገር ማለት ነው። በቃ ይሄ ነገር አናዶኛል፣ ወይም ደግሞ አንዳንዴ ያለ እኮ ስትመጣ ጥፊ ምንም የምትታረገኝ እኔ እና ማኩረፏን እንጂ ይሄ ደግሞ ባህሪ ነው። ባህሪ ደግሞ ልትቀይረው የምትችለው ነገር አይደለም። ስትወለድ አብሮ የሚሰጥህ እንትን ነው። ያው ይስተካከላል።
አብሮ በመኖር ይስተካከላል ወይ ይለመዳል፣ አይስተካከልም።
አዎ። ማለት ያው እኔም የማደርጋቸው ነገሮች ኩርፊያዋን መጀመሪያ ገና ስንገናኝ ሳምንት ነበር የምታኮርፈው። ከዛ ስንመጣ ወደ 5 ቀን፣ 3 ቀን፣ አንድ ቀን፣ ግማሽ ቀን ወይ ሰዓታት ምናምን። ያ ምንድነው እንትን የሚለው የእኔ treatment ነው። እኔ የማደርጋቸው ነገሮች እሷ ከከፋት እኔ ኧረ እኔ እንጃ ልታናግረኝ የማላደርገው ጥረት የለም እሷ እንዳረችው ማለት ነው።
ታንኳኳለህ እዛ አካባቢ።
በደንብ አዎ። እና ያ ነው።
አንቺስ ከልብሽ እንዲቀይርልሽ የምትፈልጊው ምንድን ነው?
ማለት እሱ ሰውን እንደራሱ ነው የሚያየው፣ እንደራሱ ነው የሚያየው ስለ ማለት ከሰው ምንም ነገር ከሰው ማለት እንዴት ነው፣ አንዳንድ ጊዜ ከሰው የምጠብቀው ነገር አለ አይደለ? እሱ እስከ ጥግ ድረስ ለሰው ስለሚሆን፣ እስከ ጥግ ድረስ ስለሚሆንላቸው እነዛ ሰዎች የሆነ ነገር ሲጠይቃቸው የሆነ ካላረጉለት ይደብረዋል። ስለ ከሰው የሆነ ነገር ጠብቀህ አይደለም ለዛ ሰው የምታረገው፣ ግን እሱ እስከ ጥግ ድረስ እንትን ስለሚል ወይ በጓደኝነት ላይም ቢሆን ይሄ ሰው ጓደኛዬ ነውና በቃ ለኔ በማንኛውም ሰዓት ይደርስልኛል ብሎ ያስባል፣ ያምናል በቃ ሙሉ ልቡና። ያ ሰው እንደዛ ሳያረግለት የሆነ ነገር ጠይቆ ሳያረግለት ሲቀር ትንሽ ይበሳ ማለት ይናደዳል። እና ማለት ይሄን ከሰው ምንም ነገር መጠበቁን ሙሉ ለሙሉ በቃ እንዲያቆም፣ ማለት ምንም ነገር ከሰው መጠበቅ እንደሌለበት ስለሚያናድደው ነው፣ ስላላደረጉለት ሳይሆን ለምን ማለት እሱ እስከ መጨረሻው ድረስ ለሰው ስለሚሆን ለምን ብሎ እንዲሰማው አልፈልግም። አዎ፣ እና ከሰው ምንም ነገር መጠበቅ ያው እንደሌለበት።
ከልብ ብቻ ነው እያለ።
አዎ፣ ከኔማ 100% ጠብቅ።
ግን ከትዳር በፊት ወይም አብሮ ከመኖር በፊት ሰዎች መጠናናት አለባችሁ ብላችሁ ታስባላችሁ? ምንድን ነው መለኪያው ሰው አብሮ ለመኖር እንዲወስን የሚመስላችሁ ከእናንተ ልምድ?
ማለት ሰው አብሮ ስለቆየ ምንም የሚፈጠር ነገር የለም። ለዛ ደግሞ ያው እኔም ብሆን እሱም ብሆን ያሳለፍነው life ትምህርታችን ነው ለኛ ማለት ነው። ረጅም ጊዜ መቆየት ምንም ትርጉም እንደሌለው ከዚህ በፊት ያሳለፍነው life ያው ትምህርታችን ነው ለማለት ነው። እና ያው አብሮ ለመኖር ረጅም ጊዜ መጠናናት ወይ መተያየት ምንም በእኛ ህይወት ውስጥ ቦታ የለውም። ለሰውም እንትን የምንለው አብሮ ስለቆየ አይደለም። ያው ማለት አብሮ ለመኖር የሚያስችልህ ነገር እስኪኖር ድረስ ወይ ነገሮች ወይ ስራ ይሆናል ወይ ምናምን የምትላቸው ነገሮች እስኪስተካከሉ ድረስ ያው ግድ ነው። በዚህ ደረጃ መፍጠን የለብህም። ግን አብረህ ነገሮችን ሁሉ አብረህ እንደምታስተካክል ዋናው ልብህ ነው። በቃ ማለት መፈላለግህን ማመን አለበት። አብረህ እንደምትሆን ካመነ ልብህ ያው ጊዜ መስጠት ይሄን ያህል አስፈላጊ አይደለም። ስራም ቢሆን ቤት ውስጥ ያሉ ነገሮችም ቢሆኑ ምናምን አብረህ ስትሆን እንደውም ማለት የበለጠ ቶሎ ነው የሚሳኩት ነገሮቹና ረጅም ጊዜ መውሰድ እንደዚህ ግንኙነት ውስጥ ለመግባት ወይ አብሮ ለመኖር ወይ ትዳር ደረጃ ለመድረስ ረጅም ጊዜ በውጭ መተያየት ወይ መጠናናት በእኔ አስተሳሰብ ቦታ የለውም። ዋናው ልብህ ነው። በቃ አብረኸው እንደምትሆን ከዛ ሰው ጋር ካመንክ እንደውም ጊዜ መውሰድ የለብህም። ወዲያው ነው መወሰን ያለብህ። ነገሮችን ወዲያው ወስነህ ብትገባ ነው የሚሻለው።
አዎ፣ ማለት አንዳንዴ አብሮ ለመኖር እውነት ነው የሚያስፈልገው። ብዙ መቆየት ሳይሆን እውነት፣ እውነት ደግሞ ልብ ውስጥ ነው ያለው። እሷ ለእኔ እውነተኛ እንደምትሆነኝ ሚስት የምትሆነኝ ሴት መሆኗን ሳረጋግጥ ለምን ጊዜ መፍጀት ያስፈልጋል?
ለምን ከተማችን ላይም ዓለም ላይም የምናየው ነገር ነው። ረጅም ዓመት 8 ዓመት በፍቅረኝነት እንትን ብለው የሚለያዩ አሉ። እና አብረው መቆየትህ ለትዳር ዋስትና አይሆንም ነው የምለው። ማለት በጣም ብዙ ጊዜ ስትቆይ እንደዛ ነው በቃ ማለት ወደ መሰለቻቸት ደረጃ ትሄዳለህ። በእኔ እምነት ነው የምልህ። እና እንደውም ብዙ ልጁ እኔ ጓደኞቼ ምናምን አልፈጠንክም ወይ ምናምን አሉኝ። ቀለበት ለማሰሩ አልፈጠንክም ወይ አሉኝ። ማለት እኔ ስለፈለግኩትኝ የምኖረው እኔ የምኖረውን ህይወት ራሴን የምኖረው እነሱ አይኖሩልኝም። እነሱ የሚሰጡኝን አስተያየት ትሰማለህ እንደ ጓደኝነት። አዎ ትክክለኛ ሆኖ ካመንክበት ታደርጋለህ። ትክክለኛ ናቸው ብዬ ስላላመንኩኝ እኔ ጥያቄያቸውን አልተቀበልኩትም፣ እነሱም አልተቃወሙኝም። እኔ አሁን በእርግጠኝነት በዛን ጊዜ ያነሱትን እንትን ሳይላቸው አይቀርም። አሁን ላይ ያለንበትን ህይወት ሲያዩ ሁሉ ማንም ይሳካል ብሎ አላሰበም፣ ከጓደኞቼ ማለት ነው።
ያው የእነሱም ከመጥፎ አይደለም።
ከመጥፎ አይደል ከጓደኝነት ነው ብዬ ነው የሚያሰብኩትኝ። ግን አብሮ ለመኖር የሚያስፈልገው መጠናናት ወይም ደግሞ ብዙ ዓመት መቆየት ሳይሆን እውነት ነው። አንተ እውነትን ከያዝክ እኔ አሁን ለእሷ ትክክለኛ ባል መሆን የምችል አይነት ወንድ ነኝ ብዬ ካመንኩ ምንም ጊዜ መፍጀቱ እኔ አይታየኝም።
እሺ ፍቅርሽን እስቲ ግለጭለት።
ያው በጣም ነው የምወድህ፣ በጣም ነው የማፈቅርህ። ማለት ያው አንተ የኔ ስለሆንክ እድለኛ ነኝ፣ ደስተኛ ነኝ። ሲቀጥል ደግሞ በጣም እድለኛ ነኝ እና ያው ወደፊት እግዚአብሔር ያው የምትመኛቸውን ልጆች ሰጥቶን በሰላምና በደስታ እንድንኖር እመኛለሁ እና በጣም ነው የምወድህ።
ኤዱዬ በጣም ነው የምወድሽ፣ የወደፊት የልጆቼ እናት፣ በጣም አፈቅርሻለሁ። አንቺን እንዳታመልጭኝ የወሰንኩት ውሳኔ በጣም ትክክልና ተገቢ እንደሆነ ነው የማስበው።
እቺ ነገር አልተነገረችም።
እና በጣም ነው የምወድሽ። ከአንቺ ጋር በጣም ብዙ ጊዜያቶችን ብዙ ዓመታትን መኖር ነው የምፈልገው በደስታ በፍቅር። በጣም አፈቅርሻለሁ።
ለሰርጋችሁ ያድርሰን።
አሜን።
ለልጆችም።